واذكر في الكتاب መጽሐፍ ውስጥ አውሳ፣ مريم መርየምን አውሳ፣ إذ انتبذت من أهلها مكانا شرقيا ከቤተሰቧ በምስራቃዊ በኩል ተገንጥላ በሄደች ጊዜ፣ فاتخذت من دونهم حجابا ራሷን ጋርዳ ወደ ዒባዳ ወደ ተፈኩር ቁጭ አለች መርየም። فأرسلنا إليها روحنا እኛም ጅብሪልን ላክነው አላህ። ሩሕ ስሙን ጅብሪልን አላህ ሩሕ ይለዋል። የተሟላ ሰው ሚያምር ቆንጆ ወጣት ሆኖ ፊቷ ተሰየመ። ጋርዳ ተቀምጣለች። በየት ገባች? ደነገጠች። إني أعوذ بالرحمن منك እኔ በአራሕማን ካንተ እጠበቃለሁ በአላህ፣ إن كنت تقيا አላህ የምትፈራ ከሆነ ራቀኝ አለች። ጅብሪል መለሰ قال إنما أنا رسول ربك እኔ ጌታሽ መልእክተኛ ነኝ፣ لأهب لك غلاما زكيا ምርጥን ጽዱን ልጅ ልሰጥሽ ነው የመጣው አለ። በሌላ አነባበብ لأهب لك የሚለው ليهب لك ጌታሽ ሊሰጥሽ በሚልም ተነቦ ሁለቱም ተመጋጋቢ ናቸው። ጅብሪል እንደ ሰበብ ስላደረሰ ልሰጥሽ አለ። እሷም እንደ ብስራት አልቆጠረችው። እንዴት ሊከሰት ይችላል? እኔ ትዳር ይዤ ከባሌ አረገዝኩ አይባል፣ አሊያም እማምፅ ጋለሞታ አይደለሁም በዝሙት የምሰራ ልጅ እንዴት ሊኖረኝ ይችላል አለች። ጅብሪል قال ብሎ አላት كذلك ነገሩ እንዳልሽው እንዳልሽው قال ربك አላህ ግን ይልሻል هو علي هين ይሄን ተአምር መከሰት ለኔ ቀላል ነው ብሎሻል። ولنجعله آية للناس አላህም ለሰው ልጆች ምትወልጂውን ልጅ የተአምራት መገለጫ ሊያደርገው፣ ورحمة منا ከአላህም ዘንድ እዝነት ሊሆን እሱን ለተከተሉት፣ وكان أمرا مقضيا መርየም ይሄ ጉዳይ ከላይ ውሳኔ አልፎበታል አላት ጅብሪል። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ይላሉ ጅብሪል ወደ ማዕፀኗ እፍ አለባት። መርየም ወዲያውኑ አረገዘች። ስታረግዝ እቺ ብዙ ሴት ነች፣ በዒባዷ የምትታወቅ ነች። እርግዝናዋን እንዴት ትግፋው? እንደምንም ደብቃ በአምልኮ አሳለፈችው። ዘከርያ ተንከባካቢዋ ነው። ሲያያት ያረገዘች መሰለች። ከዛም ጠጋላት፣ አንቺ መርየም አላት፣ አንድ ዘር ያለ ሌላ ዘር ይበቅላል እንዴ አላት። እየጠየቃት መጀመሪያ ዘር የፈጠረው ያለ ዘር አደል አለች። መልሷ ከበደው፣ አስከተለላት። አንቺ መርየም ወይ አንድ ሰው ያለ አባት ልጅ ሊኖረው ይችላል እንዴ አላት። አሁን አዎን አባታችን አደም ያለ አባትም ያለ እናት አደል የተወለደ አለች። መልሷ ከበደው፣ ፊት ለፊት መጣላት። መርየም ሆይ አርግዘሻል? ሚስጥሩን ነገረችው። ዘከርያ ሆይ መላእክት መጥቶ አብስረውኝ ከሰማይ መልአክ መጥቶ እንዲህ እንዲህ ተከስቷል ብላ ነገረችው። ዘከርያም ይህን ክስተት ያውቅ ነበር። ግን 9 ወር ቆይታለች። የመጨረሻ የመውለጃ ጊዜዋ ሲደርስ ተገንጥላ ከቤተሰቦቿ ራቀች። አዋልዱኝ እንዳትል ከማን አረግዝኩ ልትል ታገሺ ብሏታል አላህ። ተአምር ሊከሰት ነው ብሏታል። ብቻዋን ርቃ ሄደች። መካንን ቀስያ ነው የሚለው አላህ። ከዛም የደረቀ የቴምር ዛፍ አለ፣ እሱን ተደገፈች። ምጡ መጣባት። ልብ በሉ የ17 ዓመት ወጣት፣ በዚህ ላይ ድንግል ነች። አዋላጅ በዙሪያዋ የለም። ምጡን ብቻዋን እያማጠችው። ምጥ ከባድ ነው ድንግል ለሆነች ሴት። ታዲያ መርየም ልትወሳ ይገባት? ምጡ ውስጥ ስትገባ ልጁ እየተወለደ ነው፣ አመማት። ከዛ ደግሞ ልጁን ወልዳ ይዛው ልትሄድ ነው። የታመጣሽ ሊባል ነው። አባቱ ማን ነው ሊባል ነው። ጭንቅላቷ ፈረሰ። فقالت يا ليتني مت قبل هذا ከዚህ በፊት ሙቼ በነበር ምን አለ፣ وكنت نسيا منسيا ተረስቼስ በነበር አለ። ወዲያው ዒሳን አላህ አወጣው ልጇን፣ ኢየሱስ ተወለደ። فناداها من تحتها መላኢካን የተጣራት አሊያም ልጇ ነው ይባላል። ልጇ የሚለው قول أصح ነው። ምነው ለሚቀጥለው ተአምር መንደርደሪያ ስለው فناداها من تحتها አላህ ዒሳን አናገረው ከሆዷ እንደወጣ፣ አትዘኚ፣ ብይ ጠጪ፣ ውሃም እዚህ አለ፣ ዛፉንም መታ መታ አርጊው፣ ቴምሩንም ብይ አለ።
ተረጋጋች። እሱም በላች፣ ውሃውን ጠጣች፣ ኃይሏ ተመለሰ። ይሄን ሕፃን ልጅ አዝላው መርየም ወደ በኒ እስራኤሎቹ መጣች። ድሮም ክፍተት የሚፈልጉላት ብዙ ሰዎች ነበሩ። በዒባዳዋ መሻይኾቹን ሁሉ በልጣ ጥርስ የነከሱባት ብዙ ናቸው። የሁዶቹ አይወዷትም ነበር። ልክ ይዛው ስትመጣ ዛሬ ጹም ያለው በይ አትናገሪ ተብላለች። ወደ በኒ እስራኤል ይዛው መጣች። ፈአተት ብሂ ቀውመሃ ተሕሚሉ፣ ተሸክማው ይዛው መጣች። ህዝብ ተሰበሰበ። ያ መርየሙ ምንድን ይሄ ጉዳይ? ለቀድ ጅእቲ ሸይአን ፈሪያ፣ ከባድ ነገር ይዘሽ የመጣሽው። ያ ኡኽተ ሃሩን፣ በእነሱ አገር ሃሩን የሚባል ሰውዬ ነው። በዒባዳው የታወቀ ነው ከወንዶቹ። ስለዚህ እሷንም እንደ ሃሩን በዒባዳዋ ጠንካራ ነች ነበር የምትባለው። አንቺ የሃሩን ጓደኛ መሳይ ሆይ ምንድን ነው ያመጣሽብን? አባትሽ መጥፎ ሰው አልነበር፣ እናትሽ ዝሙት ሰሪ አልነበረች። ይሄ ልጅ የት መጣ? መቼ ነው ያገባሽው? ከየት ወለድሽው? ፈአሻረት ኢለይ፣ ጹም ያለው በይ ተብላለች። ወደ ነቢዩላህ ዒሳም አመላከተች። ሕፃን ነው ገና የተወለደ ጨቅላ ነው። ከዛ ተገረሙ። كيف نكلم من كان في المهد صبيا፣ እንዴት የታዘለ ሕፃን እናወራለን? አትቀልጅብን፣ ምንድነው ሚስጥሩ አሏት። አላህ ነቢዩላህ ዒሳን እጇ ላይ እያለ አናገር። قال إني عبد الله፣ እኔ አላህ ባሪያ፣ آتاني الكتاب፣ ለወደፊት መጽሐፍን ይሰጠኛል። وجعلني نبيا፣ ነቢይም አድርጎኛል። وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي፣ መርየምንም ሊያጽናናት ነው፣ ለእናቴም ደግ አድርጎኛል። ولم يجعلني جبارا شقيا والسلام علي፣ እናቱን አሁንም እያጽናናት ነው። በእኔ ላይ ሰላም ይስፈናል ሕፃኑ ኢየሱስ። والسلام علي يوم ولدت ويوم أموت ويوم أبعث حيا። አላህ ያለ አባት ልጅ ፈጥሮ ለበኒ እስራኤል አሳያቸው። ሁሉን ነገር ቻይ ጌታ እንደሆነ ገለጠላቸው። ሕፃን ልጅ እንደማይናገር ያውቃሉ። አናግሮ አላህ አሳያቸው። ይሄ ሕፃን ነገ ትልቅ ሆኖ ይላካል፣ ተከተሉት ማለት ነው። አላህ አስከትሎ ምን አለ? ذلك عيسى ابن مريم፣ ኢየሱስ ማለት እንግዲህ ይሄ ነው። አላህ እኮ ልጅ ሊይዝ አይገባው፣ ሱብሓነ ጥራት ይገባው። ኢየሱስ እንዴት ልጁ ሊሆን ይችላል? እንዴት የጌታ ስልጣን ተጋሪ ሊሆን ይችላል? ذلك عيسى ابن مريم፣ የመርየም ልጅ ኢየሱስ ማለት ይሄ ነው እንግዲህ አላ አላህ ልጅ ሊኖረው አይገባም። ሱብሓነ አንድን ነገር ሲፈልግ ሁን ይለዋል፣ ይሆናል። አላህ ኢየሱስን ልጅ አድርጎ ሊይዝ አይገባው ማለት። ኢየሱስም ንግግሩን ሲቋጭ ምን አለ? አላህ እኮ ረቢ የኔ ጌታ እሱ ነው፣ ወረብኩም የእናንተም ጌታ፣ ፈዕቡዱህ ተገዙት፣ ሀዛ ሲራጡን ሙስተቂም ቀጥተኛው መንገድ ይሄ ነው አላቸው። ከዛ ትልቅ ቤተሰብ ከዝች ብፁዕ ወጣት ኢየሱስ የተባለ ከታላላቅ ነቢያቶች አንዱ የሆነ ኡሉል ዐዝም ሚነ ሩሱል ምድር ላይ ተከሰተ። ጥብቁነት ሽልማት አለው። ቁጥብነት ደረጃን ከፍ ያደርጋል። ራስን መጠበቅ።